ሰው ፈተና፣ ሰፊ ፈተና አለበት። ነጠላ ዝርዝር እልፍ ጥያቄ አለበት እና ፍርሃታችሁ አንቆ ይዟችኋል። ተሸናፊነታችሁ አንቆ ይዛችኋል። ከሱ እንድትላቀቁ የማይታየውን ነገር እስኪ በሚታየው እንድትረዱኝ ተከታተሉ። ይሄ የእኛ እኮ መመዘኛ አይደለም። ይሄ physical ኣችን ጊዜያዊ ነው። ያመጣው የፈጠረው ይበልጣል ወይስ የተፈጠረው ወይም ስጦታው ሰጪው ይበልጣል ወይም ስጦታው ይበልጣል? ከሰጪውና ከስጦታው የቱ ይበልጣል? በዚህ ፕሮግራም ውስጥ ገብተን ታስረን፣ ስለዚህ ህይወትህን መፈለግ አለብህ። መሞትህን ብታውቅ ነው ህይወትህን የምትፈልገው። ሰው የሚፈራው እግዚአብሔርን ነው፣ የሚደፍረው ሴጣንን ነው። ሰው የሚሸነፈው ለእውነት ነው፣ የሚያሸንፈው ሐሰትን ነው። ሰው ሰው መሆን ሲገባው በሰውነቱ ከሰውነቱ ሚዛን ተቋረጠ እና ምንድን ፈለገ? ጊዜያዊ ነገር ፈለገ። ዘለቄታዊንና ዘላለማዊውን ወይም ረጅሙን የህይወት መንገድ ለቆ አቋራጭ ፈለገ። የሞቱን መንገድ መረጠ። ደግሞ ሰው ራሱ ላይ ሐሰትን አነገሰ፣ ሲኦልና ገሃነምን በራሱ ፈጠረ ማለት ነው። ይኸውልህ ሰው ፈተና፣ ሰፊ ፈተና አለበት። ነጠላ ዝርዝር እልፍ ጥያቄ አለበት። ነጠላ ዝርዝር እልፍ ጥያቄ እና ሰፊ ፈተና ይኑረው እንጂ okay፣ ምን አለው? ብዙ ተዋህዶ፣ ሙሉ ሽግግርና ጥልቅ መልስ አለው። ስለዚህ በስንፍናው ምክንያት ነው በራሱ ላይ ችግር ያመጣው እንጂ ችግር ፈጣሪም አልሰራበትም፣ ትምህርትም አልፈጠረበትም፣ ወይም ሴጣንም አይፈጥርበትም። ገባህ? ሰው ሰው መሆን ሲገባው በሰውነቱ ከሰውነቱ ሚዛን ተቋረጠ እና ምንድን ፈለገ? ጊዜያዊ ነገር ፈለገ። ዘለቄታዊንና ዘላለማዊውን ወይም ረጅሙን የህይወት መንገድ ለቆ አቋራጭ ፈለገ። የሞቱን መንገድ መረጠ። ስለዚህ ነው ሰው ምን አለው መሰለ? የእውነት መብት አለው፣ የእምነት ነፃ ፈቃድ አለው እና የሐሰት ምርጫ አለው። ስለዚህ በሐሰት መንገድ ሄደ፣ የእውነቱን መንገድ ዘጋ፣ የእምነቱን ድልድይ አፈረሰ። ይህ ማለት ደግሞ ሰው ራሱ ላይ ሐሰትን አነገሰ፣ ሲኦልና ገሃነምን በራሱ ፈጠረ ማለት ነው። ስለዚህ ሴጣን ሲኦልና ገሃነምን አይፈጥርም፣ እግዚአብሔርም መንግሥተ ሰማይና ገነትን አይፈጥርም። ሰው ግን ሁሉን ነገር ለሰው እግዚአብሔር አድሎታል። መንግሥተ ሰማይና ገነትን ከፈለገ ሰው በእውነት መንገድ ይሄዳል እና ያገኘዋል። ሲኦልና ገሃነምን ከፈለገ ሰው ሐሰትን ራሱ ላይ ያነግሳል፣ በሐሰት መንገድ ይሄዳል ማለት ነው። ስለዚህ ሰው ምርጫ አለው፣ ነፃ ፈቃድ አለው፣ መብት አለው። ምርጫው የቁስ ፍላጎቱ ነው። ነፃ ፈቃዱ የነፍስ ዝንባሌው ነው። መብቱ የመንፈስ ፈቃዱ ነው። ስለዚህ ሰው አንድ የሚፈራው ካለ ሰው ደግሞ የሚደፍረው አለ ማለት ነው። ሰው አንድ የሚያሸንፈው ካለ ሰው ደግሞ የሚያሸንፈው አለ። አየህ፣ ስለዚህ ሰው የሚፈራው ካለ የሚደፍረው አለ፣ የሚሸነፍለት ካለ የሚያሸንፈው አለ ማለት ነው። ስለዚህ ሰው የሚፈራው እግዚአብሔርን ነው፣ የሚደፍረው ሴጣንን ነው። ሰው የሚሸነፈው ለእውነት ነው፣ የሚያሸንፈው ሐሰትን ነው። አየህ፣ ስለዚህ ሰው ለእውነት ከተሸነፈ ሐሰትን ያሸንፋል። እግዚአብሔርን ከፈራ ሴጣንን ይደፍራል። ስለዚህ ሴጣን ፍርሃቱ ነው፣ ሐሰት ተሸናፊነቱ ነው። እንደገና እውነት አሸናፊነቱ ነው፣ እግዚአብሔር ድፍረቱ ነው። ስለዚህ የእግዚአብሔርን ድፍረት ከፈራ ፍጹም ፍቅር ፍርሃትን አውጥቶ ይጥላል። እግዚአብሔር ፍጹም ፍቅር ነው። ስለዚህ እግዚአብሔርን ፈራ ማለት ምን ማለት ነው? ሴጣንን ደፈረ ማለት ነው። ሞትን ደፈረ፣ ሕይወትን፣ ሕያውነትን፣ ቅጽበትን፣ ዘላለምን አገኘ ማለት ነው። አሁን ይሄን እንዲሁ በንግግር ንግግሬም ሊገልጸው ጆሮህም ሊሰማው አይችልም፣ ሊያውቀው አይችልም። በውስጥህ ነው። Okay፣ አንተ ወደ ውስጥህ አምላክ፣ ወደ ውስጥህ መንፈስ፣ ወደ ውስጥህ ነፍስና ወደ ውስጥህ ሰብህ መመለስ አለብህ። Okay፣ እንደዛ ካልሆነ ስጋህ ተበርዞ፣ ቁስህ ተቀይሮ፣ አውሬህ ተሰውሮ፣ ደመነፍስህ ተጋርዶ የከፋ አውሬ ሆነህ እዚህ ጋር በማትወጣው ጉስቁልና ውስጥ፣ ሞት ውስጥ ትቀራለህ ማለት ነው። ስለዚህ ሕይወትህን መፈለግ አለብህ። መሞትህን ብታውቅ ነው ሕይወትህን የምትፈልገው። ስለዚህ ስንወለድ ሞተናል እምለው ሕይወትን እንድንፈልግ ነው። በእርግጥም ስንወለድ ሞተናል ወይም አዳምና ሔዋን ከገነት ተባረሩ ማለት ሴትና ወንድ ስንወለድ ነው ወደ የተባረርነው፣ ከሰማይ ነው የተባረርነው። ምክንያቱም ሳንወለድ በፊት ሰማይ ላይ በአልፋና ኦሜጋ ዘላለም በአሁንነት ቅጽበት በዘላለም በፍቅር ምሳሌ ውስጥ ነበርን። እዛ ስለነበርን ነው፣ okay፣ እዚህ ጋር የተወለድነው። እዚህም ስለተወለድን ነው በዓለም የተቀረጽነው። ስለዚህ ዓለም የቀረጸን ምድር ስለወለደችን ነው። ምድር የወለደችን ሰማይ ስለፈጠረን ነው። ስለዚህ ሰማይ ፈጥሮናል፣ አንካድ። ምድር ወልዶናል፣ አናቋርጥ። ዓለም ቀርጾናል፣ አንሰውር። ስለዚህ ብንሰውር ይሰወርብናል፣ ብናቋርጥ ይቋረጥብናል፣ ብንክድ እንጠፋለን። ስለዚህ እኛ የራሳችን ራስ ያለው ሰማይ ነው፣ ራሳችን ምድር ነው እና ሌላም ራሳችን ዓለም ነው። ስለዚህ የዓለም ራሳችን ሴጣን ነው። የምድር ራሳችን ሰው ነው። የሰማይ የራሳችን ራስ ደግሞ እግዚአብሔር ነው። ስለዚህ ወደ እግዚአብሔር ወደ ፈጠረን ወደ አዳምነት እንመለስ። እዚህ ጋር በሉሲ አርዲነት ምድር ላይ በሴት ወንድነት፣ ሰማይ ላይ ግን በአዳምነት ተፈጥረናል፣ በሴት ወንድነት ተወልደናል፣ በሉሲ አርዲነት ተቀርጸናል። ስለዚህ ከሉሲ አርዲነት መቀረጽ ወደ ወንድና ሴት መወለድ እና ወደ አዳምነት መፈጠር መመለስ እንችላለን። ይኸው መረጃ፣ ይኸው አቅጣጫ። ስለዚህ ዝም ብዬ የምቀበጣጥር አይደለሁም። እኔ መነሻ ታሪክ አለን እያልኩ ነው። መነሻ ታሪክ አለን፣ ፍትህ ነው። መሻገሪያ ዘመናዊ አለን፣ ጸጋ ነው። መድረሻ ምሳሌ አለን፣ ነፃነት ነው። ስለዚህ ዝቅታ አለን፣ ጀርባ አለን፣ ወይም ዝቅታ ፍትህ አለን፣ መነሻችን ነው። ጀርባ ግዴታ አለን፣ ተልኳችን ነው። ኋላ ማህበር አለን፣ ህጋችን ነው። ግራ እሴት አለን፣ ሚዛናችን ነው። ፊት ራዕይ አለን፣ ጸጋችን ነው። ቀኝ ዓላማ አለን፣ ስርዓታችን ነው። እና መድረሻ ከፍታ ነፃነት አለን፣ ንቃተ ህሊናችን ነው። ስለዚህ አሁን ይሄን ግብረገብ ትምህርት ቤት ብትተባበሩና ይሄንን ግብረገብ የተቋረጠውን ግብረገብ ብናስቀጥል ወይም ሁኔታዎች አንተን እንግዲህ ክብር ይስጥህ። ይኸው ትልቅ ስራ እየሰራህ ነው። ይሄን ብዙዎች እንግዲህ የሚቃትቱ አሉ፣ እውነትን የሚፈልጉ አሉ። በዚህ አጋጣሚ እግዚአብሔር ሳይኖር ሕዝብ የለም፣ ሕዝብ ሳይኖር ትውልድ የለም፣ ትውልድ ሳይኖር ቤተሰብ የለም፣ ቤተሰብ ሳይኖር ሀገር የለም፣ ሀገር ሳይኖር ዜጋ የለም፣ ዜጋ ሳይኖር ብሔር የለም፣ ብሔር ሳይኖር ዘር የለም፣ ዘር ሳይኖር ጎሳ የለም፣ ጎሳ ሳይኖር ጎጥ የለም፣ ጎጥ ሳይኖር አህዛብ የለም፣ አህዛብ ሳይኖር ነገድ የለም፣ ነገድ ሳይኖር መንጋ የለም፣ መንጋ ሳይኖር አውሬ የለም። አውሬ ስለ ሌሊት፣ መንጋ ስለ ቀን፣ ነገድ ስለ ንብረት፣ አህዛብ ስለ ወረት፣ ጎጥ ስለ ገንዘብ፣ ጎሳ ስለ ቅርስ፣ ዘር ስለ መዋቅር፣ ብሔር ስለ ትምህርት፣ ዜጋ ስለ ፖለቲካ፣ ሀገር ስለ ሃይማኖት፣ ቤተሰብ ስለ ሰብአዊነት፣ ትውልድ ስለ እምነት፣ ሕዝብ ስለ እውነት፣ እግዚአብሔር ስለ አምላክ ፈጣሪነት አሉ። ስለዚህ እነዚህን ብንይዝ እኛ እግዚአብሔርን ስንፈራ በምሳሌው እንኖራለን። ሕዝብን ስናፈቅር በሰላሙ እናያለን። አሁን እግዚአብሔር ምሳሌያችን ነው። ሕዝብ ሰላማችን ነው። ትውልድ ዘመናዊያችን ነው። ቤተሰብ ግብረገብ ልምዳችን ነው። ሀገር ባህላችን ናት። ዜጋ ወጋችን ነው። ብሔር ታሪካችን ነው። ዘር ተረታችን ነው። እነዚህን ሁሉ ለማወቅ ትምህርቱ ይሄንን አያሳውቀንም። እኔ የምናገረውን ትምህርቱም ፖለቲካውም ሃይማኖቱም ተጠልፈዋል። አሁን ትልቁ ችግር ምንድን ነው? ይህ የሴረኞች ሴራ ህገ መንግስት መዋቅርን ጠለፈ፣ ትምህርትን ጠለፈ፣ ፖለቲካን ጠለፈ፣ ሃይማኖትን ጠለፈና እኛ ሰዎች በሃይማኖት ሽፋን፣ በፖለቲካ ሽፋን፣ በትምህርት ሽፋን፣ በመዋቅር ሽፋን በዚህ ፕሮግራም ውስጥ ገብተን ታስረናል። ስለዚህ በእርግጥ እኛ ሰው ከሆንን መዋቅር ከትምህርት በታች ባርነት ነው። ትምህርት ከፖለቲካ በታች ፍትህ ነው። ፖለቲካ ከሃይማኖት በታች ግዴታ ነው። ሃይማኖት ከሰብአዊነት በታች ሕግ ነው። ሰብአዊነት ከእምነት በታች ሚዛን ነው። እምነት ከእውነት በታች ጸጋ ነው። እውነት ከፈጣሪ በታች ስርዓት ነው እና ሁሉን የፈጠረ ፈጣሪ ነጻነት ነው። ስለዚህ ሁሉም በፈጣሪ ነጻነት ውስጥ አሉ። ፈጣሪ ይበልጣል እንጂ መዋቅር አይበልጥም። ከመዋቅር እንደውም ትምህርት ይበልጣል፣ ከትምህርት ፖለቲካ ይበልጣል፣ ከፖለቲካ ሃይማኖት ይበልጣል፣ ከሃይማኖት ሰብአዊነት ይበልጣል፣ ከሰብአዊነት እምነት ይበልጣል፣ ከእምነት እውነት ይበልጣል። እና ሁሉም የፈጣሪ ናቸው። ሁሉን አናዳላም። ልክ እንግዲህ ፈጣሪን ቅድም ልገልጽላችሁ ላሳያችሁ እንድታዩበት ብዬ ነው። ምክንያቱም ያ ጥልቅ ስለሆነ በሚታይ የማይታየውን ነገር እስኪ በሚታየው እንድትረዱኝ ተከታተሉኝ። አሁን ፈጣሪን እንደ እግሬ ልውሰደው። ይቅርታ ይሄን ስል ለእንትን የግድ የውስጡ ጥልቅ ስለሆነ ከባድ ስለሆነ ስለማይታያችሁ ውስጥ ካልገባችሁ በስተቀር መንፈስ ካላሳያችሁ በቀር ይሄ ንግግሬም አቅም ስለሌለው ሊያሳይ እስኪ እግሬን እንደ ፈጣሪ፣ ዓይኔን እንደ እውነት፣ አፍንጫዬን እንደ እምነት፣ እጄን እንደ ሰብአዊነት፣ ጆሮዬን እንደ ሃይማኖት፣ ምላሴን እንደ ፖለቲካ፣ ሆዴን እንደ ትምህርት እንውሰደው። ስለዚህ ከሆዴ ትምህርት የምላሴ ፖለቲካ አይበልጥም። ከምላሴ ፖለቲካ የጆሮዬ ሃይማኖት አይበልጥም። ከጆሮዬ ሃይማኖት የእጄ ሰብአዊነት አይበልጥም። ከእጄ ሰብአዊነት የአፍንጫዬ እምነት አይበልጥም። ከአፍንጫዬ እምነት የዓይኔ እውነት አይበልጥም። ከዓይኔ እውነት ደግሞ የእግሬ ፈጣሪ አይበልጥም። አሁን በዚህ ምናልባት ቢቀላችሁና ብታዩት ብዬ ነው። ምክንያቱም እኔ የምኖርበትና የማየው ስለሆነ ውስጣዊ ስለሆነ ለእኔ እንግዲህ ምንም አይከብደኝም። ለእናንተ ግን ስለሚከብድ ወደዛ እንድትሄዱ እና ፍርሃታችሁ አንቆ ይዟችኋል፣ ተሸናፊነታችሁ አንቆ ይዛችኋል። ከሱ እንድትላቀቁ፣ okay፣ ከፍርሃታችሁና ከተሸናፊነታችሁ በላይ ድፍረትና አሸናፊነት አላችሁ። ወደዛ ብትሄዱ እሱ ድፍረታችሁ አኑሮ አሸናፊነታችሁ ያሳያችሁ ነበር። አሁን ግን አሸናፊነታችሁ ቀይሯችሁ ፍርሃታችሁ አስሯችሁ እንዳታዩት እንድትፈሩ በፍርሃት አጥር ውስጥ እንድትሆኑ አድርጓችኋል። ስለዚህ አሁን ምንድን ነው በሌላ አገላለጽ በእግዚአብሔር እግሬ እራመዳለሁ፣ በሕዝብ ዓይኔ አያለሁ፣ በትውልድ አፍንጫዬ እተነፍሳለሁ፣ በቤተሰብ እጄ እዳስሳለሁ፣ በሀገር ጆሮዬ እሰማለሁ፣ በዜጋ ምላሴ እናገራለሁ፣ በብሔር ሆዴ እበላለሁ። እንደዚህ ካደረግኩ ይሄ እግሬ ይራመዳል፣ ዓይኔ ያያል፣ አፍንጫዬ ይተነፍሳል፣ እጄ ይዳስሳል፣ ጆሮዬ ይሰማል፣ ምላሴ ይናገራል፣ ሆዴ ይበላል። እንዴት ነው ላበላልጥ የምችለው? ሁሉም ናቸው አይደለም እኔን ያደረጉኝ። ስለዚህ ይህ ማለት ነው በሰማይ እዚህ ጋር እግሬ ሰባት ነው የቆጠርኩላችሁ ከእግሬ እስከ ሆዴ ድረስ። ስለዚህ ልክ ይሄ የሚታየው ነው። የሚታየውን በማይታየው፣ የማይታየውን በሚታየው፣ የማይታየው ውስጥ መሰረታችን አለ። በማይታየው ውስጥ መሰረታችን አለ። የሚታየው ደግሞ ከውስጥ የወጣ ነው። አሁን እኛ ከማይታየው ውስጥ ነው ወደሚታየው የመጣ ነው። ስለዚህ ይሄ የሚታየው ተጨባጭ ነው የምንለው እርግጥ እዚህ ጋር ተጨባጭ አይደለም። የማይታየው ከሚታየው የመጣ ነው። ስለዚህ ያመጣው የፈጠረው ይበልጣል ወይስ የተፈጠረው ወይም ስጦታው ሰጪው ይበልጣል ወይም ስጦታው ይበልጣል? ከሰጪውና ከስጦታው የቱ ይበልጣል? ስለዚህ እኛ እኛ ወደዚህ የመጣ ነው እውነቱን ለመናገር አሁን በእውነት ድፍረት የሐሰትን በፈጣሪ ድፍረት እና በእውነት አሸናፊነት የሐሰትን ተሸናፊነት አሸንፌ በእውነት አሸናፊነት የትምህርትን ወይም የሰይጣንን ፍርሃት በፈጣሪ ወይም በእግዚአብሔር ድፍረት ደፍሬ እናገራችኋለሁ። እዚህ ስንመጣ እዚህ ሴት ወንድ የሆነው ልንበላለጥ አይደለም። ሴት የሚጠይቃት መክሊት አላት፣ ወንድ የሚጠይቀው መክሊት አለው። ምን ማለት ነው? የቁስ ፍላጎት አላት፣ የቁስ ፍላጎት አለው ወንድ። ስለዚህ እዚህ ጋር ሴት ወንድነታችን የሚያመጣው ለውጥ የለም ማለት አይደለም፣ አለ። ነገር ግን ወደማያመጣው ወደ አዳምነት ከተለወጥን ይሄንን እናጠፈዋለን ወይም በዛ እንገዛዋለን ወይም በዛ ተጽዕኖ ስር ወይም በዛ ቁጥጥር ስር እናውለዋለን። ስለዚህ ሴትም ስሜት አላት፣ ወንድም ስሜት አለው። ሴት መክሊት አላት። ሴት ስሜቷ ያሰላታል፣ ወንድ ስሜቱ ያሰለዋል። ወንድ ሴት የሚለውን ላጥፋ፣ ምክንያቱም ሰማያዊ ጋር ስለመጣው። አሁን ስሜታችን በእኩል ያሰላናል። መክሊታችን በእኩል ይጠይቀናል። ምኞታችን በእኩል ይፈትነናል። ተመስጧችን በእኩል ያዋህደናል። ተሰጧችን በእኩል ያሻግረናል። ተስፋችን በእኩል ይመልሰናል እና ሕሊናችን በእኩል ንቃት በቅጽበቱን በፍቅር ያኖረናል። ስለዚህ እዚህ ጋር ሰማይ ላይ ወንድ ሴት የለም፣ ምድር ላይ ነው ወንድ ሴት ያለው፣ ዓለም ላይ ነው ሉሲ አርዲ ያለው። ስለዚህ ሉሲ አርዲነታችን የዓለምን ሉሲ አርዲነታችንን የምናጠፋው በምድር ወንድ ሴትነታችን ነው። የምድር ወንድ ሴትነታችንን የምናጠፋው በሰማይ አዳምነታችን ነው። ይሄንን እንወቅ። እዚህ ጋር ወንድ ሴት ለጊዜያዊ ነው። ሉሲ አርዲ ለጊዜያዊ ነው። እኛ አዳም ነን። አዳም ጾታ የለውም፣ ቀለም ልዩነት የለውም፣ ዘር ሃይማኖት የለውም። ስለዚህ አዳም ማለት ዘላለማዊ ነው፣ ሕያው ሆኖ በንቃተ ሕሊና የሚኖር ነው። አሁን እዚህ ጋር ይሄ የእኛ እኮ መመዘኛ አይደለም። ይሄ physical ኣችን ጊዜያዊ ነው። ተከስቶ ወርዶ ተጸንሶ ተወልዶ አድጎ አርጅቶ የሚሞት ነው። ስለዚህ እዚህ ጋር እርግጥ ነው ጊዜያዊ እንደሆነ ማወቅ አለብን። ከዚህ ሳይሞት ስንወለድ ሞተናል። ድጋሚ እንዳንሞት ከመሞታችንና ወደ መቃብር ወደ አፈርነቱ ከመመለሱ በፊት ከዚህ መውጣት አለብን እንጂ ዝም ብለን ፍታት በማስፈታት ምናምን ነፍሳችን ሰማይ ላይ ይሄ ተረት ተረት ይብቃ። ትላንት ኋላ ቀር ነበርን። ዛሬ ግን ከትላንት ከነገ ዛሬ እውነት ነው። ትላንት ሐሰት ነበረ፣ ነገ እምነት ነው። ዛሬ ግን እውነት ነው። ያ ሐሰት የትላንት ሐሰት ዛሬ ስሙ ጣፍጦ ፖለቲካ ተብሎ ስሙ ጣፍቶ ተቀይሯል። ስለዚህ በሱ በተቀየረው ስሙ እንሂድ። ትላንት ፖለቲካ ነበረ፣ ነገ እምነት ነው፣ ዛሬ ግን እውነት ነው። የትላንት ሐሰት ወይም ፖለቲካ ፍልስፍና ነበረ፣ ጥያቄ ነበረ። የነገ ደግሞ ክህሎት ነው፣ ሽግግር ነው። ዛሬ ግን መልስ ነው፣ ጥበብ ነው ወይም ሳይንስ ነው። ሳይንስ የምንለው ዛሬ ነው። ቴክኖሎጂ የምንለው ትላንት ነገ ነው። ወይም ሳይኮሎጂ ይሁዳ ነው። ኮምፒውተር ደግሞ አዳም ነው እና ፍልስፍና ትላንት ነው። ስለዚህ ከትላንት ፍልስፍና ጥያቄ፣ ለይሁዳ ሳይኮሎጂ ፈተና፣ የአዳም ኮምፒውተር ተዋህዶ፣ በነገ ቴክኖሎጂ ሽግግር ወደ ዛሬ ሳይንስ ወይም ወደ ዛሬ ጥበብ መጥተናል። ስለዚህ ህዳሴያችን ዛሬ ነው። ዛሬን እንደ ዛሬ እናስብ። ዛሬን እንደ ዛሬ እንስራ። ዛሬን እንደ ዛሬ ስርዓት እንኖር። የኖርናትን ቅጽበት እንሙት፣ አዲሷን ደግሞ እንቀበል። ሕይወት ሁልጊዜ አዲስ እንጂ አሮጌ አይደለችም። የሎጥ ሚስት ወደኋላ የዞረችው ለምንድን ነው? እና የጨው አምድ ለምን ሆነች? ትላንት ነው፣ ጀርባችን ነው ትላንት። ለምን ወደ ጀርባችን እንዞራለን? ትላንት ንግግር ነበረ። ይሁዳ ግብር ነበረ። አዳም ዝክር ነበረ። ነገ ስነ ምግባር ነው፣ ዛሬ ግን ተግባር ነው። ስለዚህ በዛሬ ተግባር በዛሬ ማንነት እንሁን። ከትላንት ፍልስፍናም ከይሁዳ ወይም ከትላንት ድግምትም ከይሁዳ ጸሎትም ከአዳም ንስሐም ከነገ ጾምም የዛሬ ስግደት ይበልጣል። የዛሬ ስግደት ተግባር ነው። ስለዚህ ከድግምት ተጠይቀናል፣ ለጸሎት ተፈትነናል፣ የንስሐ ተዋህደናል፣ በጾም ተሻግረናል። ወደ ስግደት ወደ ተግባር ዛሬ መጥተናል። ህዳሴያችን ዛሬ ነው። ዛሬን እንደ ዛሬ አስበን ዛሬን በዛሬ ማንነት ስርዓት እንኑር በተግባር ማለት ነው። አመሰግናለሁ።